እንደ ቤተሰብ ሆኖ ከኔ ጋር እንደው እንደ ልጅ ሆኖ እየተለማመደ መጥቶ በቃ ይዟት ሄደና
እንደ ወንድሜ ቀርቤዋለሁ። ይሄን ልጅ ብዙ ነገሮችን አማክሬዋለሁ። ብዙ ግን አቅሙ የለኝም።
ገና የ4 ዓመት ልጅ ናት። በ4 ዓመቷ ነው እንደዛ አድርጎብኝ።
ከዛ እሷ እየተፋቀቀች በሩ ስር ገባች እና
ገና በቃ እሷ እናታቸው እንደሞተች በቃ ጠፋ እሱ።
ምን ሆነች ነው ስላት ምንም አለችኝ። ከዛ የሆነ ነገር ከስሯ ደም ሳይ
የሆነ ሰውዬ ብስኩት ልግዛልሽ ብሎ ይዞኝ ሄዶ
ከዚህ በፊትም ደግሞ ይዟት ሲሄድ ብስኩት ይገዛል። ያኔ እንኳን ተደፍራ ያን ሁሉ እንደዛ ሆና ስትመጣ ብስኩት እንደዚህ በእጇ ይዛ ነው
ለብስኩት እንዳትታለሉ
ተሸክሞ በቃ ሱቅ እየወሰደ ብስኩት ይገዛል፣ ምናምን ለስላሳ ነገር ይገዛል። እንግዲህ በዚህ ማን ያምናል? ማን እንዳለ ነገር ያስባል?
ከዛ ተደፍራ ነው ሲባል
ብቻቸውን ቁጭ ብሎ የሚያለቅሱበት ቀን አለ።
ከጓደኞቹ ጋር ሆስፒታል የወሰደው።
ዶክመንቱ ውስጥ የሱ ፎቶግራፍ በመኖሩ ነው የተያዘ።
መደፈር ሲባል ነገሩ ይገባሽ ነበር? ታውቂ ነበር አንቺ?
አዎ፣ ስንት 6 ዓመት ምናምን ይሆናል።
እናት የላቸውም፣ አባት የላቸውም።
ምን መሆን ነው የምትፈልጊው?
ዶክተር።
ዶክተር መሆን።
እኔ እንደው ኃይሉ የእግዚአብሔር ሆኖ ነው እንጂ ያተረፈልኝ የምተርፍ አልነበረችም።
ከዛ በቃ አስበው ታስቸግራለች በጣም።
ፎቶግራፍ ደግሞ አራት ፎቶግራፍ አንጥተው ከዛ ከፎቶግራፍ ውስጥ እምኮ አንቺን ያሳመመሽ የተኛው ነው ሲሉት ይኸው
ጮታለች እና የሆነ ያን ነገር ሲያነሱባት መታ ታለቅሳለች እኔ ጋ።
መሸበትና ሶቤ ገባ ልጅቷን አያት ከሰነባባ።
ቀይ ኑሮ እንድለውጥ እፈልጋለሁ።
ፈርጀ ብዙ የሆነችው ህይወት ለአንዳንዶቹ የተስፋ ብርሃኗን ቀድማ ስትፈነጥቅ፣ ለሌሎቹ ደግሞ ደመና ጉምና አለፍ ሲል ደግሞ የጨለማ ገጿን ቀድማ ታሳያቸዋለች። ገና በጨቅላነታቸው እሳትና ውሃውን እንኳን በቅጡ ባለዩበት ጊዜ ስሜት ባሳበደውና ማገናዘብ ባቃተው ሰው መሳይ አውሬ መዳፍ ውስጥ ወድቀው የልጅነት ተስፋቸውን የተነጠቁ የምድር ህይወት የከፋባቸው ህጻናትና ወጣቶች ብዙ ናቸው። ይህችም ታዳጊ በህይወቷ መራር ጊዜን ያሳለፈች አሁንም ገና ሰንኮፉ ያልወጣላት የ8 ዓመት ታዳጊ ነች። መራሩን ጽዋ የተጎነጨችው ደግሞ ገና በ4 ዓመቷ ነበር። ከአንደበቷ የሚወጣው ቃል እንደ ማር በሚጣፍጥበት ወቅት እናቷን በሞት አጣች። ከታላቅ እህቷ ጋር አያታቸው ሰብስበው ማሳደግ ጀመሩ። በዚህ በማይሞላ የኑሮ ውጣ ውረድ ውስጥ ልጃቸውን የተነጠቁት እናት የልጅ ልጃቸውን ሰብስበው ለማሳደግ ጠላ እና አምባሻ እየሸጡ መኖር ጀመሩ። ይህች ሕፃን 4 ዓመት ላይ ሆና የቤታቸው የዘውትር ደንበኛ የሆነና ቅርርባቸውም ወደ ቤተሰብነት ያደላው ወጣት ገባ ወጣ እያለ ሕፃኗንም አቅፎ እያጫወተ ከረሜላና ብስኩት እየገዛ ወዳጅ ነኝ በሚል ከአያቷ እምነትን ገዛ። በየዕለቱ ራሳቸውንና የልጅ ልጃቸውን ደፋ ቀና ብለው ጠላ ጠምቀው አምባሻ ጋግረው በመሸጥ የሚተዳደሩት አያት እንደ ወትሮ በመደበኛ ስራቸው ላይ ነው የሚገኙት። እንዲህ ባለው በአንዱ ቀን ይህ ቤተሰብ ነኝ ባይ ደንበኛ የ4 ዓመቷን ሕፃን ነይ ብስኩት ልግዛልሽ ብሎ አቅፏት ወጣ። አያትም ብዙም አልገረማቸውም። ምክንያቱም ልጅ ያሉት ደንበኛቸው ነውና። ሕፃኗም ደስ ብሏት ከእቅፉ ሆነች። ወስዶ ግን ያልጠና ገላዋን ለስሜቱ ማብረጃ ይሁነኝ ብሎ ሕፃኗን ደፈራት። ደም በደም ስትሆንበትም አምጥቶ ከጠላ ቤቱ ደጃፍ ጥሏት ጠፋ። ከጠላ ቤቱ በር ኋላ ኩርምት ብላ የተቀመጠችውን ታናሽ እህቷን ያየችው ታላቅ እህት ምን እየሰራች ነው ብላ ለአጎቷ ልጅቷን አሳየች። በዘመናቸው እንዲህ ያለ ነገር ይገጥመናል ብለው ያላሰቡት አያት የሆነውን ሁሉ ሲረዱ ሰማይ ምድሩ ዞረባቸው። ከወንድ ልጃቸው ጋር ሆነው ወደ ጤና ጣቢያ ከዛም ወደ ጥቁር አንበሳ የልጃቸውን ልጅ ለማዳን ተሯሯጡ። ሕፃኗ በጣም በመጎዳቷ ሕክምናውን እስክትጨርስ ድረስ በተፈጥሯዊ መንገድ መጸዳዳት እስከማትችልበት ደረጃ ደርሳ ነበር። ቤተሰቡ ያለውን ሁሉ አውጥቶ ለእሷ ሕይወት መትረፍ ተረባረበ። ቀድሞም ከእጅ ወደ አፍ የነበረው ኑሮ ብሶ እየመነመነ በቀን አንዴ እንኳን መብላት እስከማይችሉበት ደረጃ ቢደርሱም ከአንደበታቸው ምስጋናቸውን አላጓደሉም። ተመስገን እንኳን አልሞተች በሚል እየተጽናኑ የልጅ ልጃቸውን ያስታመሙ ጀመር። ጊዜያዊ ስሜቱን መቆጣጠር ያቃተው ደፋሪም አይታወቅብኝም ብሎ ተከናንቦ በሰፈር ውስጥ ሲዘዋወር ተያዘ። የታባክ ብለው ድርጊቱን ያወገዙ አቀማምሰውት ወደ ጣቢያ ወሰዱት። የክስ ፋይል ተከፍቶበትም በድርጊቱ 25 ዓመት ጽኑ እስራት ተፈርዶበታል። ደፋሪው በጥፋቱ ቢፈረድበትም የነሱ ኑሮ፣ ድርጊቱን የሚያውቅ ሰው ሐሜት እንዲሁም ከእጅ ወደ አፍ የሆነው ኑሮ ተደማምሮ ይህንን ቤተሰብ ጭብጥ ኩርምት እንዲል አድርጎታል። አያትም ጉልበታቸው አልቆ የሰው እጅ ጠባቂ ሆነዋል። ከነዚህ ቤተሰቦች ጋር ጎራ ብለን ከዚህ ቀደም ስለሆነው ስለ ኑሯቸውና ስለ ሌሎች ጉዳዮችም ተጨዋውተናል። እንድትከታተሉን በአክብሮት እንጋብዛለን። እንደተለመደው ለእነዚህ ቤተሰቦች እግዜር የመረጣቸው እጆች እንደሚዘረጉ እናምናለን። እንደምናሉ እማዬ?
እግዚአብሔር ይመስገን።
ሰላም ኖት?
ሰላም ነን ይመስገን።
እንተዋወቅ።
እሺ፣ አዳነች እባላለሁ።
ወይዘሮ አዳነች እንደምን ኖት?
ደህና እግዚአብሔር ይመስገን።
ሁሉ ሰላም?
ደህና እግዚአብሔር ይመስገን።
ህይወት ኑሮ እንዴት ነው?
ጥሩ ነው እንግዲህ አለን። መቼስ ያው መቼስ አንዳንድ ሰው እየረዳኝ ነው ያለሁት። ህጻናቶቹ እናት አባት የሌላቸውን ልጆች ይዤ ያው መቼስ እንግዲህ አለው።
የልጅ ልጆቾት ናቸው?
የልጅ ልጅ ናቸው። አዎ ሞታብኝ ነው።
እሷ ነበረች የምትረዳዎት?
አዎ እሷም ከኔ ጋር ነበረች። ይሄም የዚህ ታላቅ ናት፣ የእሱ ታላቅ ናት ነበረች። በቃ ታማ ሞተችብኝ። አሁን እንደምንም ያለው መቼስ ጉልበት ባለ ጊዜ መቼስ እንደምንም ለፍቼ አሳድግ ያለው። አሁን ጉልበት ካጣው ደግሞ ታጠቅ የሚባል አለ፣ እሱ እየረዳኝ፣ እነ ወይኗ የሚባሉት ስመኝ የምትባል ልብስ የሚያለብሱኝ እነሱ ናቸው። ቀለበን የሚያበሉኝ ቢርበኝም ቢጠማኝም እነሱ ናቸው እያበሉኝ እያጠጡ ያሉት።
የት አገኟቸው እነሱን?
ጎረቤቶች ናቸው።
ጎረቤቶች ናቸው። እዚሁ አካባቢ ነው የኖሩት?
አዎ።
ብዙ አመት?
አዎ ብዙ ኑር ያለው እዚህ እና አሁን በቃ ይችን ቤት አሁን ታጠቅ ነው ተከራይቶ መጥቶ እዚች ልጆች ጋር ያስቀመጠኝ።
በፊት የት ነበሩ?
እዚሁ ነው። እዚህ።
እዚሁ ገርጂ አካባቢ ነው የኖሩት?
አዎ እዚሁ ገርጂ ነኝ። እዚሁ ገርጂ ነው ያረጀሁት።
ተወልደው ያደጉትም እዚሁ ነው?
ኧረ ተወልጄ ያደግኩት ጅማ ነው።
ጅማ ነው። ከጅማ ነው የመጡት?
ከጅማ ነው የመጣው።
በስንት አመቶት መጡ?
ኧረ ቆይቻለሁ ቆይቻለሁ። ባለቤቴ ያው ይዞኝ መጣ፣ እሱም ሞተ። በቃ እንደዚህ ሁኜ አለሁ።
ኑሮን በምን ሙያ ነበር ያሳለፉት? ምንድን ነበር የሚሰሩት?
ጠላ ጠምቅ ነበር፣ አምባሻ ጋግር ነበር፣ አረቄም ምናምንም እንደዚህ ጉልበት ባለ ጊዜ አረቄም አወጣ ነበር። እንደዛ አርጌ ሰራ ነበር። አሁን በቃ በመሀል ደግሞ እቺ ልጅ እንዲህ ያለ አደጋ ላይ ደረሰችብኝ።
ምንድን ነው የደረሰባት?
እንደዚሁ በቃ እንደ ቤተሰብ ሆኖ ከኔ ጋር እንደው እንደ ልጅ ሆኖ እየተለማመደ መጥቶ በቃ ይዟት ሄደና ገና የ4 አመት ልጅ ናት። በ4 አመቷ ነው እንደዛ አድርጎብኝ።
የልጆትን ልጅ?
አዎ እቺ አሁን የወጣች እሷ እንደዛ አድርጎብኝ በ4 አመቷ አዎ አዎ፣ በጣም ተደፍራ በጣም ጥቁር አንበሳ ነው ከርሜ ያለሁትን የለፋሁበትን እዛው ጨርሽ የወጣሁት።
ደፈራት? ምን አስያዙት? ምን አደረጉት?
ተይዟል። እሱማ ተይዞ ታስሮ ብዙ አመት ሳይታሰር ሳይፈረድበት ወደ 1 አመት ከምናምን ታሰረ። ከዛም በኋላ 25 አመት ተፈረደበት።
ይከታተሉ ነበር የፍርድ ሂደቱን?
አዎ ይከታተል ነበር። ደግሞ መንግስት ደግሞ ጠበቃ እንትን አደረግልኝ። ያቺ ጠበቃዋ በቃ እንትን ትልልን ነበር፣ ትሟገትልን ነበር። እንደዛ።
የልጆት ልጅ እንደተደፈረች ይዟት ወደ ቤቱ ሄዶ ነው የደፈራት?
አዎ ይዟት በቃ ወደዚህ ወደ ጊዮርጊስ ይዞ ሄዶ እንደ ቤተሰብ በቃ ሆኖ እናቴ እያለ ዶክሜንቱን ምናምኑን እያመጣ እኔ ጋር እያስቀመጠ ዶክሜንቱ ውስጥ የሱ ፎቶግራፍ በመኖሩ ነው የተያዘ እንጂ አይያዝም ነበር።
ጠፍቶ ነበር።
አዎ።
እርስዎ እንዴት ተግባባዎት? እንዴት ቤተኛ ሆነ?
በቃ ይጠጣል፣ መጥቶ እዛ ይጠጣል፣ ጠላም ይጠጣል፣ አምባሻ ምናምን ይበላል። በቃ እንደ ቤተሰብ ሆኖ እቃውን አምጥቶ የተማረውን እንትን እዚህ እንትን ነው የሚሰራ፣ መኪና ላይ ነበር የሚሰራ። አሁን በቃ እቃውንም ደብተር ምናምን አምጥቶ እኔ ጋ ነው የሚያስቀምጠው።
ልብሱንም እኔ ጋር አስቀምጦ ነው የሚወስደው። በቃ እንደ ቤተሰብ ሆኖ በኋላ እንዳለ አደጋ ፈጠረብኝ።
ችግሩ እንደገጠመ እንደሰሙ ወዲያው አመለከቱ?
አዎ አዎ።
መቼ ነው የተፈረደበት? ምን ያህል ጊዜ ሆነው?
ኧረ ቆይቷል። ገና በ4 ዓመቷ ነው።
አሁን ስንት ዓመት ሆናት እሷ?
አሁን 8 ዓመቷ ነው።
እንዴት ነች አሁን ጤናዋ? በስነ ልቦና መቼም በጣም ብዙ በ4 ዓመት ምንም በማትለይበት ሁኔታ ይሄ ነገር ገጥሟት ከባድ ጊዜ እንዳሳለፈች አስባለሁ።
ኧረ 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 እኔ እንደው ኃይሉ የእግዚአብሔር ሆኖ ነው እንጂ ያተረፈልኝ የምተርፍ አልነበረችም። የምተርፍ አልነበረችም። መቼስ እግዚአብሔር በኃይሉ ሁለት አትጪ ብሎ ነው እሷን እንግዲህ አተረፈልኝ። አሁን በቃ በዛ በዛ ነው ችግርተኛም ሆንኩ በሽተኛም ሆንኩ።
እሱ ነው ለትልቅ ችግር የዳረጉት።
አዎ።
ከዛ በኋላ የጠላ ስራውን ተውት ማለት ነው?
አዎ ተውኩ በቃ። ከዛም በኋላ ጉልበትም እያነሰ እያመመኝም ሲሄድ ተውኩ።
አሁን እንዴት ነች ጤናዋ ልጅቷ?
ደህና ነኝ። እሷ ደህና ናት።
አሁን ደህና ነች።
አዎ።
አሁን የመጀመሪያ ልጆች ናቸው ሁለቱ።
አዎ አዎ።
አባታቸውስ?
የለም የለም አባት።
ምን ህይወቱ አልፎ ነው ወይስ መጀመሪያውኑም?
ገና በቃ እሷ እናታቸው እንደሞተች በቃ ጠፋ እሱ የት እንደገባ። እሱ ፊትም ስራ ያለው አልነበረም። እንደው ዝም ብሎ ነበረ የሚኖረው። ጠፋ።
ግን አለሁ አይልም። እንደው ለአባትነቱ እንኳን ምንም አይልም።
አይልም አይልም አይልም። እግዚአብሔር ነው መቼስ ያተረፈልኝ፣ ምስጋናው ይድረስ። በዚህ ነበረ ሽንትም ምንም ምንም በዚህ ኦፕሬሽን ተደርጋ እዛ ጥቁር አንበሳ የተኛች ጊዜ በዚህ ነው ሽንት ምናምን ምሸና የነበረው። ኦፕሬሽን አድርጓት አዎ አዎ፣ እንደዛ አድርገው ነው
በመደፈሯ ምክንያት። ባልጠነከረ ሰውነቷ።
አዎ፣ ባልጠነከረ ሰውነቷ
ይሄ አደጋ ሲገጥማት።
አዎ።
ምን ትላለች ግን አሁን ታስታውሳለች? እንደዚህ የምታነሳው ነገር አለ?
ምን አታነሳም፣ አታውቅም።
ምንም አታውቅም።
አዎ አታውቅም።
እናንተም እሷ ፊት አታወሩም?
አዎ አናወራም።
በስነ ልቦናም እንዳትጎዳ
ትንሽ በስነ ልቧ እንዳትጎዳብኝ አላወራም።
ትምህርት ግን እየተማረች ነው?
አዎ እየተማሩ ነው።
ጎበዝ ነች? እንዴት ነው?
አዎ ለትምህርት ጎበዝ ናት፣ ትማራለች።
እንዲህ አይነት ድርጊቶችን የሚፈጽሙ ቅጣቱ ሲታወቅ ነው ለሌላው መቀጣጫ የሚሆነው።
አዎ አዎ እንደዛ ነበር። እዚህ ቢገኝ ኖሮ ማን ለቆት ነበረ? እዚህ ቢገኝ እዚህ አልተገኘም እንጂ።
የት ነው ሄዶ የተገኘው?
በቃ እሱ ከዚህ አሁን ጠፍቶ እኛ ጥቁር አንበሳ ሄደን እሷን ጠይቀን የዚህ አሁን የልጄ ጓደኞች አንድ አምስት ናቸው ስድስት አብረን ሄደን ከዛ በቃ እዛ ውለን ተመልሰን ስንመጣ እሱ እዛ እሷን ያስታምማል። እኔ በቃ እሱን ጓደኞቹን ይዤ ስመጣ እዚህ ፒያሳ እንትን ወደ ላይ ሄዳለ እንትን ተከናንበው እንዲህ በኋላ አንድ ደጀነ የሚባል ልጅ አለ። ተነሳና ይኸው ይኸው አለና አቁም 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 ወራጅ አለ አለ። አሁን እኛ ሁላችን ወረድ ከኋላ ሄደና ያዘው ወደ ፖሊስ ጣቢያ ወሰድ ነው። መረጃ ደግሞ በጣም መረጃ ምስክር የሆነችው እሷ ናት።
ማነች የሆነችው ልጅቷ?
ልጅቷ ራሷ አሁን ፍርድ ቤትም ቃል የሰጠች እሷ ናት።
ምን አረገኛለች?
የትኛው ነው ሲሏት ይሄ ነው፣ ማን አቆሰለች ምናምን ብለው በቃ ሲጠይቋት ይሄ ነው ብላ ታሳያለች። ሰዎቹ መሀል ፎቶግራፍ ደግሞ አራት ፎቶግራፍ አንጥተው ከዛ ከፎቶግራፍ ውስጥ እምኮ አንቺን ያሳመመሽ የትኛው ነው ሲሏት ይሄው ይሄ ነው ትላለች። በቃ ከሰው መረጃ እንደው የእሷ ነው በጣም የገረማቸው ሰዎቹ። በዛ ምክንያት ነው እንግዲህ እግዚአብሔር መቼስ ኃይሉ የእግዚአብሔር ነው፣ አተረፈልኝ።
እውነት ነው። አሁን ጤናዋን ደህና ነች?
ደህና ናት።
ሕክምናዋን ጨረሰች?
አዎ ጨርሳለች።
እንግዲህ ይሄ በመፈጠሩ እርሶ ያፈሩትንም ጥሪት የቋጠሩትንም እሷን በማስታመም
አዎ አዎ የሚረዳኝ አልነበረም። የዛን ጊዜ ማንም የሚረዳኝ የለም። በቃ እንደዚህ ያለውን ጌጣጌጥ ምናምነውን ሁሉ ሽጬ ካሁን በኋላ ለኔ ምን ያደርጋል አልኩ። ሽጬ ጨርሼ በኋላ ይኸው ዛሬ ሰው እንዲረዳኝ ሆንኩኝ።
ይሁን እንኳን አሳከሟት።
ተመስገን።
ከዚህ በኋላ ልጆቾት የልጅ ልጆቾት ናቸው ለእርሶ ጌጥ።
አዎ አዎ እነሱ ናቸው እነሱ ናቸው። ታሁን በኋላ ለእኔ ምን አለ?
እውነት ነው።
ምን አለ? አሁን የአንድ ልጄ ብቻ ያለው እሱም ስራ የለውም። ያችን አንዳንድ ጠርሙስ አረቄ ደግሞ እሱ አሁን በዚህ በእድሜው እንግዲህ አረቄ የሚሸጥ ልጅ አልነበረም። እሷን እየሸጠ ቡና አመል አለብኝ፣ ቡናዋን ይገዛልኛል፣ ከሰል ይገዛልኛል፣ ውሃ፣ እንጨት ይገዛልኛል እንጂ ሌላ ምንም ምንም የለኝም። ከዘመድም ዘመድ የለኝም፣ ጨርሻለሁ።
ይሄ ድርጊት ከተፈጸመ በኋላ ነው ወይስ መጀመሪያውኑም ተራርቃችሁ ነበር?
ከማን?
ዘመዶቹት?
አይ እዚህም እያለሁ ሄጄ ምንም ጠይቃለሁ። ወንድሜ አንድ ወንድም ነበረኝ ሻምበል ባሻ ገብረ ማርያም የሚባል እየመጣ ያየኛል። እኔም ደግሞ እሄድ ነበረ። ሞተብኝ እሱም በቃ ሌላ ምንም የለኝም።
አይዞት። አሁን ልጆቾት እስኪደርሱ እርሶ ምንም ገቢ ስለሌሎት መጦሪያ ነው የሚፈልጉት።
አዎ
እንደው ቢያንስ ልስራ ቢሉ ምን ሊሰሩ ይችላሉ?
አዎ መቼስ እንግዲህ እንደ ድሮ እንትን አይደለም። እንደ ድሮ መቼስ የወዳ ወዲህ ብዬ የምሰራ ነገር የለም። ያው ይኸው ልጄ ብቻ እየደገፈኝ ነው የምኖረው። እሱም ስራ የለው። በእኔ ሀሳብ እንደ ሰው ልጅ ተነስቶ ሌላ ሀገርም ሄዶ ሰርቶ እንዳይበላ እኔን እንዴት አድርጎ ለማን ጥያት እያለ እሱም ታስሮ ቁጭ ብሎ ቀረ።
እሺ ወይንሸት እባላለሁኝ። ገርጂ ጊዮርጊስ ከመጣው እንግዲህ 2 ዓመቴ ነው። ያው የጉለሌ ልጅ ነኝ እና እንደዚህ አይነት ነገሮችን ሳይ በጣም ውስጤ ይጨነቃል። እና ካየሁበት ማለት እኔ ከገባው ትንሽ ቆየት ብሎ ነው እነሱ ግቢ ውስጥ የገቡት እና እኔ ተከራይቼ ከፊት ለፊት ከመጡ በኋላ ግን እጅግ በጣም የሚያሳዝን ነገር ነው ሳይ የነበረው። ማለት አልግባባቸውም ነበር። በጓሮ ከፍቼ ስወጣ ህፃን እቺ ህፃኗ ማለት ነው በቃ ሁኔታዋ በጣም የሚያሳዝን ነበር እና ሳያቸው ማንን ልጠይቅ ምን ብዬ ልጠይቃቸው በጣም ውስጤ ይጨነቃል። ደግሞ ምንስ ብል በቃ የሆነ የሚጨንቅ እንትን የማይፈልጉ ሊሆን ይችላል የሚል ሀሳብ ነበረኝ።
ምንድን ነበር የሚያስጨንቅሽ? ምን አይነት ሁኔታ ስታይ
ማለት እጅግ በጣም ህጻናቶች በቃ የሚያስጠላ ኑሮ ላይ እንዳሉ በቃ የሆነ የሚያስጠላ የሆነ ቀፋፊ ነገር ነው ሳይ ነበረው። በቃ ንጽህና የለም፣ ምግብ በቃ ውስጥ ህፃኗ በጣም ታለቅሳለች እና እያደር እያደር እያየኋቸው ባለውበት ሰዓት ውስጤ ይጨነቃል። ከራሴ በላይ እጅግ በጣም እኔ ያስጨንቀኛል እንደዚህ አይነት ነገር ማለት ነው። እና ባይ ልጁንም አየዋለሁ፣ ግን ለምንድን ነው የማይሰራው ምናምን ነገር ውስጤ ወጣት ነው ለምንድን ነው የማይሰራው? እኔ አሁን ቤተሰቦቼን ጥዬ ነው የመጣሁት ከጉለሌ ማለት ነው። እናት አለኝ፣ ሁሉ ቤተሰብ ሙሉ ነው ያለ ነው። ግን በቃ ራሴን ለመቻል ብዬ ነው ሮጬ የመጣሁት ወደዚህ። ስመጣ እሱ ነው ያለው። ለምንድን ነው ሊያሳልፍ የማይችለው? ይሄ ነገር ጥያቄ ይሆንብኛል ሁል ቀን ማለት ነው። ወጣት ነው መስራት ለምንድን የማይችለው? እና እንደምንም እያልኩኝ ሰዎች እየጠየቅኩኝ እኚህ እናት ከየት ነው የመጡት እያልኩኝ መግባባት ጀመርኩኝ። ከዛ የተግባባኝ መጥቼ ማዘር እንዴት አደሩ ማለት ጀመርኩ፣ በድፍረት ማለት ነው። ስጠይቃቸው በቃ እሳቸው የሚፈራሉ። አሁን ሲናገሩ ራሱ እየፈሩ ነው የሚናገሩት። ውስጣቸው ነው ችግራቸው እንግዲህ እያመቁት እያወቁት ግን አይናገሩትም። ያንን ነገር በቃ እኔ እያደር እየተግባባው እነሱን ሳናግራቸው ከልጆቹ ብዙ መረጃዎችን አገኘው። ከእሳቸው ሳይሆን ልጆቹ ላይ ነው ያለው መረጃ። አሁን እሳቸው እሷ አትናገርም አታውቅም አሉ። እኔ ራሷን ጠይቄያለሁ በሚስጥር ምንድን ነው ችግሩ? እሷን ጠይቁ። ይሄ ነገር እንደተደረሰ እሳቸው ሳይሆን የነገሩኝ እሷ ነች የነገረችኝ። ከእሷ ነው ያገኘሁት ይሄን ነገር። ከዛ መጥቼ ማዘር ምንድን ነው እንደዚህ አይነት ነገር ለምንድን ነው እንዲህ ዝም አሉ እስከዛሬ ድረስ ስላቸው በቃ ዝም ነው የሚሉት፣ እንዲህ ግንና አድርገውት አይናገሩትም። እና በቃ መግለጽ አይችሉም፣ የመግለጽ አቅም የላቸውም። ከዛ ስጠይቃት እሷን ፍሬ ጠራኋትና ፍሬ ምንድን ነው ነግራኛለች። እሷ በዚህ ነው የምትጠቀመው ሰገራ፣ ሽንት በዚህ ነው የሚወጣ የነበረው። በጣም በቃ እኔ ራሴ ትምህርቴን ጥዬ ስቃይ በቃ ያስጨንቀኝ ነበር ብላ ስትነግረኝ ጠራኋትና ይሄ ምንድን ነው በዚህ በኩል ለምንድን ነው እንደዚህ የሆነብሽ? ትርፍ አንጀት ነው ለምን ምንድን ነው በዚህ የወጣው ብዬ ስነግራት ግልጹን የነገረችኝ አልደበቀችኝም። እሳቸው አሁን አታውቅም አሉ፣ አታውቅም አናወራትም አሉኝ። ግን እኔ ግልጹን የነገረችኝ አይ እንደዚህ እንደዚህ ብለው ይሉ ነበረ፣ ቀለል አድርጋ ማለት ነው ነገሮች።
ምን ይሉ ነበር አለች? ተደፍረሽ ነው
እና ይላሉ፣ ግን በዚህ ነበር የሚወጣው ምናምን ብላ ስትነግረኝ ሂጂ አይደለም ትርፍ አንጀት ነው በዚህ የወጣው ብዬ በቃ እምባዬ መቆጣጠር አቅቶኝ ወደ ቤት ሮጬ ገባሁ። ከዛ በኋላ ግን ያለውን ነገር ልጅቷ በቃ እንደ እብድ ነው የሚያደርጋት። ማለት እንዴት ነው balance አታደርግም ይሁን አዎ እንደ በቃ ይሁን ቅዥቅዥቅዥ በቃ ነገሮችን በቃ አታገናዝብም። እቃ ማንሳት፣ ገንዘብ ታነሳባቸዋለች። እንዲህ ነው ብለሽ ልትቆጫትም ብትያት በቃ የሆነ እንትኗ ተነክቷል። የሆነ ነገር አለ።
የገጠማት ነገር እኮ እጅግ በጣም ከባድ ነው።
ከባድ ነው። እኔ በቃ እኔ እንደተረዳሁትና አጠገቧ እስካለሁበት ሰዓት ድረስ የተረዳኋቸው ነገር ቢኖር ይሄ ነው። ከልጆቹ እሷ ደህና ልጅ ናት፣ እንትን ትላለች፣ ግን አላም እንዴት ነው ተስፋ የላቸው። እሷ ደግሞ ጎበዝ ናት፣ ትምህርቷ ላይ ምንም አትልም፣ ትማራለች ካየኋት ነገር ማለት ነው። ግን ወደፊት የሆነ ተስፋ ያላት አይመስላትም። በዚህ አይነት ሁኔታ እውነት ነው ምን አይነት ተስፋ ይኖረኛል ብለሽ ታስቢያለሽ? ቤተሰብ የላትም፣ ይሄ ነው እንደዚህ ያደርጉልኛል የምትል ነገር የላትም። ጫማ እኛ ሰተን ነው፣ ልብስ እኛ ሰተን ነው፣ ፀጉሯን እኛ ከላዩ ላይ አጥበን ነው። አይጥ አብረው ነው የሚኖሩት ከአይጥ ጋር። አንቺ አስቢው እንግዲህ ልዩ ነገር ሲመጣብሽ አንቺ አትፈሪ፣ ምንም አይመስላቸውም። ለምደውታል። በቃ ይህንን ኑሮ ለምደውታል። ቁርስ እንጀራ ይኸው የላቸው፣ የሚሰጣቸው በወር ነው፣ ሊያልቅ ይችላል። ሲያልቅ ምንድን ነው የሚያደርጉት? እኔ እንደዚህ ነገር ያሳዝነኛል። እኔ አልወድም በህይወት ዘመን ማለት እና ከቤት ልሸጥ ያመጣሁትን እንጀራ ነው አምጥቼ እዚህ ላይ ቁጭ ማድረግላት። ግን እስከ መቼ ይሄ ነገር እስከ መቼ ነው የሚቀጥለው? እና በባለፈው ያየሁት ፕሮግራም ዩቲዩብ ላይ ሳነብ ማለት ነው ብዙ ነገሮችን አየሁ ከእናንተ ማለት ነው። እና እዚህ ገርጂ ጊዮርጊስ ላይ ያለችዋን ነገር ስል ከሷ ይብሳል የዚህ ቤት ኖሮ ማለት ነው። ስለ እውነት ከሆነ ማለት ነው። እንዲህ ይሄ ነገር ለምንድን ነው የማይከሰተው? ለምን አይሆንም? ጊዮርጊስ እሱ ይፍረድ ብዬ በድፍረት እናንተ ጋር ደወልኩኝ ማለት ነው። ግን ይሆናል ብዬ በቃ እግዚአብሔር እንደማያሳፍረኝ ስለማቅ እኚህን እናት የሚጎበኝበት መንገድ ሊኖር ይችላል በሚል ነገሩ ተሳካ። እግዚአብሔር ይመስገን። አንቺ ጋርም ደወልኩኝ እና አላሳፈርሽኝም፣ እግዚአብሔር ይመስገን። እንግዲህ ወደፊት እግዚአብሔር እሱ ይርዳቸው። እኔ የዛሬን ሳይሆን የምፈልገው ወደፊት ረድቷቸው ይሄ ልጅ የሚነሳበት መነሻ ኖሮት ስለ እውነት ከሆነ እዚህ ጋር ቁጭ ብዬ እኔ ቡናውን ውሃ ቡና ነው የሚጠጡት። አሁን ጠጥተው አንስተውታል። ራሴ ጠጥቻለሁ መጥቼ ማለት ነው። ቡና ቡና አይልም፣ ግን ልምዳቸው እንዳይቀር ጠጥተዋል። ቤተሰብ በቃ ደስተኛ ሆኖ ጠጥቶ ተነስቶ ይሄዳል ወደ ቤተሰብ ምንም ሳይኖር ማለት ነው። በቆሎ ማለት ነው። ቁርሳቸውን በልተው ሊሄዱ ነበር። እንዳትሄዱ ብዬ ማስጠንቀቂያ ሰጥቼ ወጣሁኝ። እኔ ወዴትም እንዳትሄዱ ብዬ ግን ምንድን ነው እንግዳ አይመጣም እንሳለን ማለት እና ይሄ ነገሮች እስከ መች ድረስ ይቀጥላል? ሁለተኛ ነገር ይሄ ልጅ ተቆላልፎ ቁጭ ብሏል። በምን ይጠላለፍ በምን ይሁን ብጠይቃቸውም ያመዋል፣ በቃ ጤነኛ አይደለም፣ ጸበል የሚሄድ አይደለም ይሄ ልጅ። እኔ ብዙ ጊዜ መከርኩት፣ ወጣት ነህ ከአንተ ብዙ ነገር ትሰራለህ፣ ለምን ወይኗ የያዘኝን አላቆምም ነው የሚለኝ። እንደ ወንድሜ ቀርቤዋለሁ ይሄን ልጅ ብዙ ነገሮችን አማክሬዋለሁ። ብዙ ግን አቅሙ የለኝም። መነሻ ይሄ ነው እንካ ብዬ ላስነሳው አልቻልኩም። ግን ያሳዝነኛል፣ እጅግ በጣም ውስጤ ይደማል በዚህ ነገር ማለት ነው። እና እኔ እሳቸው አሁን ተረድተው ጥሩ ነገር ይደርሳሉ ብዬ አይደለም አሁን እኔ እቅዴ ምናልባት በዚህ ልጅ አድሮ የሆነ ነገር በእሳቸው ስር ሆኖ ሊያሳድጋቸው የሚችል ነገር ነው የምፈልገው። በቃ እንዴት ነው እሱ ሰርቶ ሊረዳቸው የሚችልበት ይሄ ቤት ተለውጦ ማየት ነው የምፈልገው። በቃ እቅዴ ይሄ ነው። እነዚህ ልጆች ደግሞ ቢያገኙም ባያገኙም እግዚአብሔር ይመስገን እሱ ካለ እሱ ብዙ ነገር ያደርጋል። እሱ ከሰራ ማለት ነው። እሱ እንዲሰራ ነው እኔ እቅዴ፣ ሌላ ነገር ሳይሆን እሳቸው አሁን ከዚህ በኋላ ይሰራሉ ብዬ እቅድ የለኝም።
በእርግጥ አይ አቅማቸውም ደክሟል፣
እግራቸው አይሰራም፣ እጃቸው ይንቀጠቀጣል፣ እቃ ማንሳት አይችሉም። ይህን ያህል እሳቸው ይሰራሉ ብዬ አሁንም እኔ አላማ የለኝም። ግን ሰርቶም በቃ ቤተሰብን የሚረዳ የሚለውጥ ሰው ነው የምፈልገው። በእነሱም ይሁን በህፃኗ በዚችም ይሁን በእሱም ይሁን በማንም ተለውጦ ማየት ነው በቃ እንደ እግዚአብሔር ፈቃድ ምኞቴ ይሄ ነው።
የነገ ትውልድ የነገ ተስፋ ናቸው እነኚህ ልጆች፣ ነገ አድገው ትልቅ ደረጃ ላይ ይደርሳሉ። ሞራላቸውን ጠብቆ አስተምሮ ደህና ደረጃ ላይ ማድረስ ያስፈልጋል። ያልፋል እማዬ፣ ነገሮች ሁሉ ይስተካከላሉ አይደለ?
አሁን እንደዚህ መቀመጣቸው አይደለም ብቻቸውን ቁጭ ብሎ የሚያለቅሱበት ቀን አለ። ድፍን ብሎባቸው ምንድነው ማዘር ምን ሆኗል አይናገሩም። ሚስጥር ደስ የሚለኝ ባህሪያቸው ይሄ ነው። አይናገሩም፣ ራበኝ አይሉም። ግን አቅባቸዋለሁ ምን እንደሆኑ ማለት ነው። ከዛ በቃ የሆነ ነገር አምጥቼ አይ ይሉኛል። በቃ የሆነ ይሄ ነገራቸው ነው በቃ የሚያሳዝነኝና የልጆቹን ተስፋ ነው እኔ ዋናው ነገሬ። በልጆች የሚመጣ ብዙ እንትን አለው። እኔ አባቴ ሞቶ ብዙ ፈተናዎች እንዳየሁ አውቃለሁ። እና አረብ ሀገር ድረስ የቀመስኩት በአባቴ ሞት ነው። እነሱ ብዙ ነገር አጥቷል በዚህ ሰዓት ማለት ነው። እናት የላቸውም፣ አባት የላቸውም። በአያታቸው ነው የሚያድጉት። አያታቸው አቅም የላቸውም። ይሄ ነው ብሎ የሚጣፍጥ ነገር ሰርቶ ያበሏቸውም። ውጭ ወጥተው ብዙ ነገር ያሉ፣ ቦርሳ ያሉ፣ ጫማ ያሉ፣ ልብስ ያሉ፣ የማያዩት ነገር የለም። ግን ምንም እንደሌላቸው ስለሚያውቁ ወደ ቤታቸው ወይ ለሌብነት ነው የሚዳረጉት፣ ወይ ለጎዳና ነው የሚዳረጉት። መንግስት ከጎዳና ህጻናትን ያነሳል፣ መልሶ ይመለሳል። ለምን? ሙሉ ስላልሆነ ማለት ነው። እንደዚህ አይነት ነገር እንዲከሰት ነው እኔ የማልፈልገው። አሁን የሆነ በቃ ስር የያዘው ነገር። ስለዚህ ከዚህ በላይ እናንተንም ማስቸገር አልፈልግም። ያው እግዚአብሔር እና እኔንም ያሳየበት ምክንያት እናንተንም እንግዲህ እግዚአብሔር ክርስቶስ መጨረሻውን ያሳምርላችሁ፣ እናንተም የምትመሰገኑበት መንገድ እንዲሆን ነው እኔ ምኞቴ ማለት ነው።
እንግዲህ እማዬ የተለያዩ ውስብስብ ነገሮች አሳልፈዋል። ብዙ ውጣ ውረድ አይተዋል። አሁን ደግሞ ጉልበትም ደክሞ ልጆትም ቦታ ባለመያዙ አሁንም ድረስ ችግር ውስጥ ነውና ያሉት። ይሄንን ያየ ድጋፍ እንዲያደርጉሎት ነው የሚፈልጉት። ያው መቼም የልጅ ልጄ ወይም ልጄ ተደፍራለች ማለቱ በራሱ ይከብዳል አይደለም? ለዛ ነው ተደፍራለች አይደለም ያሉኝ፣ ችግር ደረሰባት ነው እያሉኝ ያሉት። ይሄን መግለጹ በራሱ ይከብዳል።
አዎ ይከብዳል። በጣም በጣም የሚከብድ ነገር ነው። ስ ግድ ሆኖብኝ ነው እንጂ።
እንዲህ ነገር መቼም ይገጥማል ተብሎም አይታሰብም ነበር።
አይ ማን አስበው አይታሰብም እንጂ ገና በ4 ዓመቷ ማን አስበው።
በጣም ከባድ ነው። እንግዲህ አሁን እርሶ እሷ አታውቅም ብለው ቢሉም ጎረቤት ከእሷ ጠይቄ ነው የተረዳሁት ብላለች። ያ ማለት ብዙ ነገር ታውቃለች ማለት ነው። ተጽዕኖ እንዳያሳድርባት ወደፊት መድረስ ካለባት ቦታ ሳትደርስ እንዳትቀር ልታግዟት ነው የሚያስፈልገው። የአካባቢውም ሰው እንደዚህ ያውቃል። አንድ ወቅት መነጋገሪያ ሆና ነበር።
አዎ አገር ሁሉ ያውቃል። ምን እዛው ተወልዳ እዛው ነው እንግዲህ እንዲህ ያለ አደጋ የደረሰባት። እዚህ ባንኩ አጠገብ እኮ ነው፣ ባንኩ ስር እዛው ነው።
ስለዚህ አሁን ትምህርት ቤት ስትሄድ ስትመለስ ስለዚህ ነገር ተጽዕኖ ደረሰብኝ ብላ ታውቃለች?
አትልም አትልም። ያው እኔ በቃ ስቆጣት አንቺ ከዚህ በፊት በቃ ውጭ ልጆች ጋር ለመጫወት ከሄደች ታመሻለች። አምሽታ አምሽታ በቃ እንትን ስትል አንቺ ከዚህ በፊት እንደዚህ አድርገሽ ስቃይ ውስጥ ከተሽኝ አሁንም ደግሞ እንደ ምን አባሹ እየሆንሽ ነው ብዬ በቃ እኔ ነኝ የምቆጣት እንጂ።
ግን እኮ የእሷ ጥፋት አልነበረም።
አዎ።
እሷ ሄዳ አይደለም የ4 ዓመት ልጅ ጨዋታዋን እንጂ ሌላ ምን ታውቃል?
እሷ ጨዋታ ነው እንጂ ጨዋታ ነው ብላ ነው። ከዚህ በፊትም ደግሞ ይዟት ሲሄድ ብስኩት ይገዛል። ያኔ እንኳን ተደፍራ ያን ሁሉ እንደዛ ሆና ስትመጣ ብስኩት እንደዚህ በእጇ ይዛ ነው፣ በእጇ ብስኩቷን ይዛ
እያለቀሰች መጣች።
እያለቀሰች እ?
እሷ ራሷ ነች ወደ ቤት የመጣችው? ወደ ቤት የመጣችው?
በቃ በምን እንደሆነ አምጥቶ እዛው ጥሏት ነው እንጂ የሄደው እንጂ ችላ የምትመጣ ነገር አይደለችም። አሁን በቃ በኋላ እኔ ገበያም ነበረ ቤት ውስጥ ጠላ ምናምን የሚጠጡ ሰዎች፣ አምባሻ ምናምን እንደዚህ ማታ ለራት ምናምን የሚወስዱ ሰዎችም በቃ ነበሩ። አሁን ገብታ እዛ መዝጊያ ስር ቁጭ ብላ፣ አሁን እሱ ያኔ ስራ ነበረው። ከስራ ሲመጣ እዛ እንትኑ ስርቻ ስር ቁጭ ብላለች። ምን ሆነሽ ነው እዚህ ስር ቁጭ ያልሽው ብሎ በኋላ ብድግ ሲያደርጋት ምን አለች። ከዛም በኋላ ይዞ ወደ ጤና ጣቢያ፣ ጤና ጣቢያ ወደ ጋንዴ ጻፉ። ጋንዴ ደግሞ ወደ ጥቁር አንበሳ ላከ። እንግዲህ እግዚአብሔር መቼስ እንደዚህ አድርጎ ነው እንጂ ተሸክሞ በቃ ሱቅ እየወሰደ ብስኩት ይገዛል ምናምን ለስላሳ ነገር ይገዛል። እንግዲህ በዚህ ማን ያምናል? ማን እንዳለ ነገር ያስባል? አሁን በቃ እንደዚህ ያደረገ እንደዛው ብስኩት ሊገዛልኝ ነው ብላ ተከትላ ሄዳ።
በብስኩት አታሎ ነው። አሁን እንደታሰረ ነው፣ አልወጣም።
አዎ እንጃ እንግዲህ አሁን ይውጣ አይውጣ፣ ያው 25 ዓመት ተፈረደበት።
እቺ ሳጥን ስንት ዓመት ሆናት እርሶ ጋር?
አይ ከኔ ጋር ያረጀች ናት።
እንዲህ አይነት ሳጥኖች ብዙ መረጃ ይይዛሉ። ልብስ ብቻ አይደለም።
ከኔ ጋር ያረጀች ናት። ከኔ ጋር ያረጀች ናት። ከጅማ ነው ይዣት የመጣው።
እውነት ስንት ዓመት ሆናት?
ኧረ ቆይቻለሁ፣ ቆይታለች።
በጣም ይገርማል።
ከኔ ጋር ነው ያረጀች።
አይጥሏትም መቼም።
አዎ አልጥልም፣ አልጥልም።
ያው መቼም አብሮ ያረጀ ትውስታውም አብሮ ስለሚኖር።
አዎ ትዝ ይለኛል። በቃ ሙቆጫ ደግሞ አለ፣ የእንጨት ሙቆጫ የዋንዛ።
እሺ።
አሁን ላይ ቤት ነው ሰው የሚቀመጥበት እሱ ጋር፣ እሱንም ጭኜ ነው የመጣው።
ከዛው።
አዎ።
አይ፣ ትልቅ ማስታወሻ ነው መቼም።
አዎ።
እውነት ነው። አይዞት። ሌላ መቼም ከዚህ የተሻለ እቃዎች ምናምን ቤት ውስጥ ነበሩት አይደል?
አዎ ድሮ። አዎ።
ሸጠው ነው?
ሽጬ ጨርሼ ነው እንጂ፣ ሽጬ አልጋ ምናምን በርሜል ደህና ደህና እቃ ነበረኝ። እንደ ቁም ሳጥን ያለ ምናምን ነበረኝ፣ ሸጥኩ።
አሁን ለዚህ ቤት ስንት ብር ይከፍላሉ ኪራይ?
እኔ አይደለሁም፣ ይሄ አሁን ታጠቅ ምለው ነው የሚከፍልልኝ።
ታጠቅን የት ነው ያገኙት?
እዚሁ፣ እሱም እዚሁ እኮ ነው፣ ከኛ ጎረቤት ነው።
ሰፈር ነው።
አዎ ጎረቤታችን ነው። ለምን ችግሬን ነው ሁሉን ነገር ያውቃል። ባለቤቴም ሲሞት ልጄም ሲሞት ያው ያውቃል። በዛ ምክንያት ነው እንግዲህ እነኚህ ልጆችም እዛ እንትን ማለት መሰቃየት የለባቸውም። እስኪ ግቢ ያለበት ቤት ልክራይና ልስጣቸውና እዛ ልጆቹን ይዘው ቁጭ በሉ አለ። አሁን እነሱን ይዤ ቁጭ አልኩ። በቃ አሁን በወር ጤፍም ትንሽ ያስፈጭልኛል፣ በርበሬ፣ ሽሮ ምናምን ይሰጠኛል። በቃ በዚህ ነው ያለው።
በጣም የሚመሰገን ስራን የሰራ።
አዎ። ለነሱም ደግሞ ደብተር ሲሉ ደብተር ይገዛል፣ ቦርሳ ሲሉም ቦርሳ ይገዛል። እንደዛ ነው እሱ እየደገፈኝ ያለው።
ልጅቷ እንዲህ አይነት ነገር ባይገጥማት ግን እርስዎ ለዚህ ህይወት አይዳረጉም ነበር አይደለ?
አዎ። አዎ።
ትልቁ ለዚያ በቃዎት ያ ነው።
አዎ።
የእሷ ህይወት ብቻ ሳይሆን የእናንተም ኑሮ ነው እንትን ያለው።
በቃ የኔ ኑሮ ጠፋ፣ የእሷ እግዚአብሔር የተመሰገነ ይሁን። ሁለት አላሳጣኝም መቼስ፣ ሁለት አላሳጣኝም።
ተመስገን ነው። እስቲ እንግዲህ አይዞት የሚል የሚደግፍ፣ ልጆቹም የስነ ልቦና አገልግሎት ስለሚያስፈልጋቸው ሙያዊ ድጋፍም የሚያደርግ ይኖራልና ይሄንን ተመልክቶ ያው ድጋፍ አይነተ ብዙ ነው። በገንዘብ ብቻ አይደለም፣ በሀሳብም ማገዝ መርዳት ትልቅ ነገር ነውና ስልኮትን እናስቀምጣለን፣ የባንክ አካውንቶትንም እናስቀምጣለን።
እሺ።
አይዞት፣ ምንም ቢሆን ልጆችዎን አልበተኑም።
እሺ፣ አልበተንኩም፣ አልበተንኩም።
ጥርሶትን ነክሰው ሰብስበው ይዘዋልና አሁንም አይዞት።
እሺ፣ እሺ።
ለወግ ማዕረግ ይብቁሎት።
አሜን፣ አሜን፣ አሜን።
እሺ እናቴ።
አሜን።
እንዴት ነሽ?
እግዚአብሔር ይመስገን።
ማን ልበል?
ምህረት።
ምህረት ለምንድን ነው የተባልሽው ታውቂያለሽ? ስሜን እንዴት እንዲያወጡልኝ አላልሽም? እንዴት ነሽ? ለምን አለቀሽ?
የእህቴ ችግር ሲደርስባት በራሴ አድርጌ ሳየው በጣም።
ታስታውሺ ነበር? አሁን አንቺ ታውቂዋለሽ እሱን?
አዎ።
ያው ታላቋ ነሽ።
እኔ ቤት ውስጥ ነበርኩና ገና እንትን እንደ ከቤታችን የሚጥፍ ያለ ነገር አለውና እዛ ጋር በሩ እንትን እሱ ጋር አስቀምጧት ሂዷል። ከዛ እሷ እየተፋቀቀች በሩ ስር ገባች እና ቁጭ አለች። ከዛ ማንም አላያትም ነበርና ምን ሆነሽ ነው ስላት ምንም አለችኝ። ከዛ የሆነ ነገር ከስሯ ደም ሳይ ለእሱ ነገርኩ፣ ላጎቴ ስነግረው እሱ ነው ከጓደኞቹ ጋር ሆስፒታል የወሰዳት። ሆስፒታል ወስዳት ከዛ ተደፍራ ነው ሲባል ነው።
መደፈር ሲባል ነገሩ ይገባሽ ነበር? ታውቂ ነበር አንቺ?
አዎ፣ ስንት 6 ዓመቴ ምናምን ይሆናል
ያኔ ማለት ነው። አሁን ታወራላችሁ? ምን ትልሻለች እህትሽ? አሁን በምን አይነት ሁኔታ ላይ ነው ያለችው? እንደ እህት ታወራላችሁ?
አሁን እናወራለን፣ ትነግረኛለች።
ምን ትልሻለች?
አንዳንዴ ስንት እንደዛ አምሽታ ስትመጣ ስቆጣት ምንም በቃ አትሰማምና ብስጭት ትላለች፣ ትበሳጫለች። በቃ ስሜቷ መቆጣጠር ያቅታትና ተዋታለሁ። ከዛ በቃ አትሰማም፣ ታስቸግራለች በጣም።
እንግዲህ ገና ትንሽ ልጅ ነች አይደለ? ታስጠኛታለሽ ትምህርት?
አዎ፣ አሁን አንደኛ ክፍል
አንደኛ ክፍል ነች።
3 ትሆን ነበር።
3 ትሆን 2 ዓመት በዚህ ምክንያት አቋረጠች።
አዎ፣ 2 ዓመት ነው።
ሕክምናው ላይ ነው የቆየችው 2 ዓመት። አንቺ አሁን ከፍ ያልሽው አንቺ ነሽ አይደለ? ይሄንን ቤተሰብ ለመለወጥ ምንድን ነው የምታስቢው? እንደው ከምኔው ደርሼ ብለሽ ታስቢያለሽ? ምን ማድረግ ነው የምታስቢው?
በቃ ሰርቼ ኑሮ እንድለውጥ ነበር የምፈልገው። በጣም በቃ ተምሬ ጨርሼ ትምህርቴን ተመኘሁትን አግኝቼ በቃ ይሄን ኑሮ እንድለውጥ እፈልጋለሁ።
አሁን ስንተኛ ክፍል ነሽ?
አሁን አምስት ነኝ።
አምስተኛ ክፍል ነሽ። አይዞሽ ገና ነሽ። እሺ፣ በደንብ መማር አለብሽ። ታናናሾችሽን በስነ ምግባርም በምንም ጥሩ ሆነው እንዲወጡ ማነጽ አለብሽ። አያትሽን አይዞሽ ብለሽ መደገፍ አለብሽ አይደለም? ስለዚህ አይዞሽ። አሁን ይሄን ድርጊት የፈጸመው ሰውም ተፈርዶበታል፣ ተገቢውን ቅጣት አግኝቷል። እናንተ ይሄን ተጽዕኖ ተሻግራችሁ ትልቅ ደረጃ ደርሳችሁ አርአያ መሆን ነው ያለባችሁ አይደለም? እህትሽንም አይዞሽ እያልሽ ማበርታት አለብሽ። ከልጆች ጋር ተደባልቃ ትጫወታለች?
አዎ ትጫወታለች እና የሆነ ያን ነገር ሲያነሱባት መታ ታለቅሳለች። እኔ ጋ
ኦ የእድሜ ኩዮቿ ያነሱባታል። በጣም ይገርማል። ተጽዕኖ ተከትሏት መጥቷል። አካባቢ መልቀቅ አላሰባችሁም ነበር በዚህ ምክንያት?
አዎ ብር ምናምን ስለሌለ በቃ መከራየት እንትን አንቻልንም እና እሷ እንዳለችው ታጠቅ የሚባል አለና በቃ ያም ሰፈር ለኛ ስለማይሆን የሰካር ምናምን ሰፈር ስለሆነ ድጋሚ እንዳይከሰት ብሎ ወደዚህ ያመጣ እና ይሄን እዚህ አከራይቶ ሰጠ።
በጣም ትልቅ ነገር ነው ያደረገው ታጠቅም፣ ሌሎችም በዙሪያችሁ ድጋፍ እያደረጉ ያሉት ሰዎች ቀላል አይደለም። አይዞሽ፣ አታልቅሺ። እሺ፣ ነገሮች ሁሉ መልካም ይሆናሉ። አሁን ብዙ ቤተሰብ ታገኛላችሁ። አይዟችሁ የሚል የሚደግፋችሁ ብዙ ቤተሰብ ታገኛላችሁና አይዟችሁ፣ ያልፋል ሁሉ ነገር። እንዴት ነሽ?
ደህና።
ደህና ነሽ? ሁሉ ሰላም?
ሰላም።
ስንተኛ ክፍል ነሽ?
አንደኛ ክፍል።
አንደኛ ክፍል። በጣም ጎበዝ ተማሪ ነሽ? ጎበዝ እንደምትሆኚ አስባለሁ። የትምህርት ምን ምን ያስፈልግሻል? እርሳስ፣ ደብተር፣ መጽሐፍ አለሽ? ቦርሳስ አለሽ?
ቦርሳ ተቀዶብኛል።
ተቀደደብሽ? መቼ ነበር የተገዛ?
ትምህርት ሲጀመር ነበር።
ታዲያ እንዴት ቶሎ ቀደድሽው? ስትጫወቺ ጨዋታ ትወጃለሽ አይደለ? ትምህርት ላይ እንዴት ነሽ?
ደህና ነኝ።
እዚህ ጋር ምን ሆነሽ ነበር? ትርፍ አንጀት ወጥቶብሽ ነው? ምን ሆነሽ ነበር?
ኧረ የሆነ ሰውዬ ብስኩት ልግዛልሽ ብሎ ይዞኝ ሄዶ
አሳመመሽ። አይዞሽ፣ በጣም አመመሽ አይደለ? አይዞሽ፣ አሁን ደህና ነሽ?
አዎ።
አሁን ብታዩ ታስታውሻዋለሽ ሰውየውን? ትንሽዬ ልጅ ነበርሽ አይደል ያኔ? ግን ከአይምሮሽ አልጠፋም።
አዎ።
ይሄንን የሚያውቁ የእድሜ ኩዮችሽ አንቺ እኮ እንዲህ ሆነሻል፣ የሆነ ሰውዬ አሳምሞሻል ይሉሻል ማለት ነው። ምን ትያቸዋለሽ እንደሱ ሲሉሽ?
እኔ ሲያወሩ ዝም ብዬ እወጣባቸዋለሁ።
ስለ አንቺ ሲያወሩ እሱ እኮ ተፈርዶበታል፣ የጥፋቱን ቅጣቱን አግኝቷል በያቸው። እሺ፣ አንቺም ነገ ትልቅ ደረጃ ትደርሻለሽ። ምን መሆን ነው የምትፈልጊው?
ዶክተር።
ዶክተር መሆን። ምን ለማከም ነው የፈለግሽው? ነው እዛ አሞሽ ያከሙሽ ሰዎችን ስታይ እኔም እንደነሱ መሆን እፈልጋለሁ አልሽ? ከጨዋታ ምንድን ነው የሚያስደስትሽ? ምንድን ነው በጣም የምትጫወችው?
አኩኩሉ።
አኩኩሉ። ልጅ አባራሪ ሆነሽ ነው ወይስ ፈላጊ ሆነሽ?
ፈላጊ።
ፈልገሽ ስታገኝ ደስ ይልሻል። አንደኛ ትያለሽ። መዝሙርስ ምን ትችያለሽ?
መዝሙር በዛ በበጋ።
እስቲ በይ።
በዛ በበጋ በዛ በክረምት ውጨኛ ጠፍቶ ፍለጋ መሸበትና ሶቤ ገባ ልጅቷን አያት ከዘነባባ ወደዳት ወደዳት ይዟት ጠፋ በሌሊቱ ደሞ ደሞ ጉዞ ለጉዞ አባይ ደረሱ በጣም ከሞላ ለመሻገር ሲሞክሩ ሰምታ ቀረች የሱ ፍቅር አለቀሰ ሆዱ ባባ አለቀሰ የፍቅር እንባ የኔ ፍቅር የኔ ፍቅር አረሳሽም እስከ መቃብር ሂደሻል አንቺ ለዘላለም ደሞ ደሞ የሚቀር የለም፣ ደሞ ደሞ የሚቀር የለም።
ይሄ በጣም የምትወጂው መዝሙር ነው። እንዴት አጠናሽው? እንዴት አጠናሽው?
ትምህርት ቤት በሉ ስንባል እለዋለሁ።
ኦ፣ ትምህርት ቤት በሉ ስትባሉ። አይዞሽ፣ አሁንም በደንብ ትጫወቻለሽ። ቦርሳውም ይገዛል የተቀደደው። አሁን ደግሞ ክረምት ነው። ለአዲስ ዓመት አንቺ ቆንጆ ውጤት አምጪ። የትምህርት ቤት የሚያስፈልግሽ ነገር ሁሉ ይሟላልሻል። እነ ታጠቅም እያገዙሽ ነው አደለ? እነ ወይኗም እያገዟችሁ ነው። ብዙ ቤተሰብ አላችሁ። አሁን ደግሞ ከኛ ጋር ያደረጋችሁት ቆይታ ከተላለፈ በኋላ ሌላ ብዙ ቤተሰብ ታገኛላችሁ። እሺ፣ ዶክተር መሆን አይደለም የምትፈልጊው? ይሆንልሻል። እሺ፣ እንዲህ አድርጓት ነበር እንዲህ ነው ሲባል ሲወራ ምንም እንትን እንዳትይ። እሺ፣ እሱ ይሄንን ጥፋት ስላጠፋ አንቺን እንደዛ ስላደረገሽ ታስሯል። አሁን እስር ቤት ነው። 25 ዓመት ተፈርዶበታል። ያ ማለት አንቺ ትልቅ ሆነሽ ዶክተር ስትሆኚ እሱ እዛው እስር ቤት ነው። ምክንያቱም ጥፋት ስላጠፋ። እሺ፣ አይዞሽ፣ ምንም እንትን እንዳትይ፣ ጎበዝ መሆን አለብሽ ዶክተርም እንድትሆኚ። ማስተላለፍ የምትፈልጊው ነገር አለ?
ለብስኩት እንዳትታለሉ፣ ከራሳችሁ ቤተሰብ በስተቀር እንዳትሄዱ።
ከሌላ ሰው ጋር አይደለ? ነገ ትልቅ ቦታ ትደርሻለሽ። ጎበዝ ተማሪ ሆነሽ ዶክተር እንድትሆኚ የሚያስፈልግሽ ነገር ከስር ከስር እንዲሟላ እናንተ ጎበዝ መሆን አለባችሁ። እሺ፣ አያታችሁንም ለመደገፍ እሺ፣ አይዞሽ ማለት አለብሽ አይደለ? በጣም ጎበዝ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።